ገደል ሲሆንባችሁ እኔ እንዲህ ብላችሁ መጠየቅ ትችላላችሁ። ጌታ ቤተክርስቲያን ብር ብላችሁ የሚያስጨንቅ ነገር ወሬ የሚሆን መከራ ስትሰሙ ቤተክርስቲያን ቀጥ ብላችሁ ሄዳችሁ እኔ የዓለም ብርሃን ነኝ፣ እኔን የሚከተል ሰው ጨለማን አያይም ብለሃል። ጌታዬ ኢየሱስ ክርስቶስ ሆይ ለልቤ ብርሃን ስጠው፣ የጨለመውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፈፍ ያደርግላችኋል። ክርስቶስ ብርሃን፣ ቃሉ አይታጠፍም። እሱ የሚፈልገው የሚያምነው ብቻ ነው። ስለዚህ በቸገረን ሰዓት በእርግጥም ብርሃናችን ክርስቶስ ነው። ስለዚህ ወደ እሱ መሄድ አለ።
ያን ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው፣ በጥራዝ ነጠቅ። እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድን ነው የምትሉት፣ በእንግሊዝኛ logic የምትሉት ማለት ነው። ወደ እሱ ማለት ነው። አሁን ወደ እሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና by implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ፣ ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ የሚለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ፣ አትችልም፣ ትፈነዳለህ ማለት ነው። የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይሆንም። ጅብ አይደለህም አንተ፣ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ የለም፣ የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር። ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርሰህ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድህ አንተ በሬ ነህ አይደለም። ምንድን ነህ? ሰው። እስኪ ሰው ነኝ በሉ ሁላችሁም። ሰው ነኝ። ተጎንብሰህ እንዳትሄድ አድርጎ የፈጠረ እኮ ሰው ስለሆንክ ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ አይደለም። ቅዱስ ቅድም የንታ መጽሐፍ እንዳስተማሩን ሙሴ በበትሩ እየመጣ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ሲተረጉማቸው ይላሉ፣ እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው የምትሄደው? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶዎች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዛ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራቸዋል ማለት ነው። የህሊና ልዕልና ከፍ ያለ ኑሮ መኖር ይችላል።
ገባችሁ ሰዎች ልጅ ውለዱ። ወሊድ መቆጣጠሪያ አትጠቀሙ። መንግስት ቢቃወመኝም ባይቃወመኝም በዚህ ችግር የለውም። ዝም ብላችሁ ውለዱ። ዝም ብላችሁ ውለዱ። መድኃኔዓለም እንኳን ሰው ትል ያሳድጋል። አርጃኖውን ሁሉ እያሳደገ በዚህ ሲገማሸርብን የሚውል
እግዚአብሔር እንኳን ለእናንተ ደግሞ እውነቴን እኮ ነው ማምላክን ዋ አርጃኖን አሁን በዚህ ዘንዶ ገምሸር ገምሸር። አሁን እግዚአብሔር እባብ የሚያሳድግ ምን ሊያደርግለት ነው? ትል እያሳደግ ቅማል እያሳደገ አሁን የኔን ተማሪዎች ራሱ ተዋን መከራቸውን እያየ አሁን እግዚአብሔር ተዋን የሚያፈላ ምን ሊያደርግለት ነው? አይገርማችሁም? ቸር ስለሆነ ቸር ስለሆነ ነው። እግዚአብሔር የሚንቀው ፍጥረት የለም። ይሄን ሁሉ እያደረገ እግዚአብሔር እኛን አያበላንም? በአርአያው በአምሳሉ እኛ እንኳን የራሳችን ፊት እንዳያድቅፍብን በሳሙና ስናጥበው በጭቃ ስንጠነቀቅ ይላል። እኛ ደግሞ የእግዚአብሔር መልኮች ነን። እግዚአብሔር ለመልኩ አይጨነቅም? በገጹ ለፈጠረው በአርአያው ለፈጠረው አያስብም? ያስባል በእውነቱ ማለት ነው። እንጀራ ከመስጠትማ እንጀራ የሚበላውን አካል መፍጠር አይከብድም እንዴ? እንጀራ የሚበላ አከናውኖ የሚናገር ይገርማችኋል እኮ መርጦ የሚናገር፣ መርጦ የሚያስብ፣ መርጦ የሚኖር፣ መርጦ የሚበላ የሰውን ልጅ መፍጠር እኮ ረቂቅ እኮ ነው። አኮኑ ነፍስ ተሐጽብ እምሲሲት ወስጋኒ እማራጽ። ለነፍስ የምትበላውን ምግብ ከመፍጠር ለስጋ ልብስ ከመስጠትማ የሚበላ ስጋ የምታስብ ነፍስ መፍጠር አይከብድም ወይ? ይሄንን የሰጠ እግዚአብሔር እንዴት ስጋ ይነሳቸዋል? ስለዚህ ለእግዚአብሔር ዘር አትንሱት። ልጅ ውለዱ። መውለድ ብቻ አይደለም፣ ወልዶ መጣል ትርፍ የለው፣ ማሳደግ፣ በስነ ስርዓት ማሳደግ። ዛሬ አንድ ቅዱስ ያሬድን የምናከብረው እናት አባቱ በስርዓት ስላሳደጉት ነው የጠቀመው። በስርዓት ያደገ ልጅ ወልድ ጠቢብ ያስተፌስሕ አባሁ ወወልድሰ አብድ ያሐዝና ለእሙ ይላል ሰሎሞን። ጠቢብ ልጅ የእናቱ ደስታ ነው፣ አባቱንም ደስ ያሰኛል። ይኸውላችሁ ጥበበኛ ልጅ እኮ እንኳን አባቱ እግዚአብሔር ይኮራበታል። አሁን እግዚአብሔር ኩራት አይኮራም፣ ግን ይመካበታል። ይኸውላችሁ አሁን አንድ ሰው ሩቅ አገር ሄዶ እንግድነት ሰው ቤት ሲገባ ማን ትባላለህ ሲባል ማን ይባላለሁ ይላል። እሱ ራሱ ታዋቂ ሰውዬ ከሆነ አቶ ገሌ ይባላለሁ ይላል። ልጁ ከሱ የሚበልጥ ከሆነ አታውቀኝም እንዴ የጀግናው የገሌ አባት እኮ ነኝ ይላል። ለምን? ልጁ የታወቀ ስለሆነ ማለት ነው። እግዚአብሔር ሙሴ ማን አንተ ሲለው የአብርሃም የይስሐቅ የያዕቆብ አምላክ እኮ ነኝ አታውቅም እንዴ የደጋጎች የእነሱ አምላክ ነኝ ብሎ እግዚአብሔር በእነ አብርሃም ስም ተመክቶ ተናገር። በእውነቱ የሚያስመሰግን ስም ያላቸው ሰዎች ስለነበሩ። ደግሞ የሚያሳፍር ሰው አለ። በሰው ፊት ያፈረብኝን እኔ በአባቴ ፊት አፍርበታለሁ ያለ። እንኳን ለእናት አባት ለእግዚአብሔር ሀፍረት የሆነ ሰው አለ። እንኳን ለሰው ለእግዚአብሔር ትምክት የሆነ ሰውም አለ። እና እንግዲህ ሶስት ሽርብ ገመድ አይበጠስም። ልጅ ማሳደግ እወቁ፣ አስተምሯቸው። ስድብ አታስተምሯቸው፣ ቂም አታውርሷቸው፣ ክፉ ነገር አታውርሷቸው። እናቱን እያሰደባችሁ አታሳድጉት። ትፍበል ትፍበል ጤት አባቷ እናትህን በል አባትህን ጤት አባቱ ሳይ አሽር ድመቲቱን በላት ሲሉት ነገ እናንተን ቅንጭላታችሁን። ምክንያቱም ዛሬ ዱላ እየተማረ ነው ያደገ ልጅ። በእውነቱ የሚነግሩትን ለነጭ ወረቀት እየጻፈ ነው የሚያድግ። አሁን አገራችን እየተበደለች ያለችው አሳዳጊ በበደላቸው ሰዎች ነው። በእውነቱ ማለት ነው። አሳዳጊ የበደለ ሰው እንዲህ አታውቁም እንዴ? እንግዲህ አሳዳጊ እናቷ አሳምራ ያሳደገችው ሙሴማ አደራህማ አደራ ሆዴ ሞላ ብለህ ይህን ሕዝብ እንዳትተው እያለች ያሳደገችው ሰውማ 600,000 ሕዝብ ነው ከባርነት ይዞ አገር የገባ እናቱ ያሳደገችው ማለት ነው። መልካም እናት እንፈልጋለን በዚህ ዘመን መልካም አባት ያስፈልገናል። ልጅ አሳድጎ የሚተካ ለጥሩ ምንኩስና የሚያበቃ ለጥሩ ክህነት የሚወልድ ጥሩ ካህን የምትወልድ እናት እንፈልጋለን። ጥሩ መነኩሴ የምትተካ፣ ጥሩ ጳጳስ የምትተካ፣ ገሎ ጳጳስ አርጉኝ የማይል፣ ሰርቆ አርጉኝ የማይል፣ ሌባ የማይሆን፣ ሙዳየ ምጽዋት የማይገለብጥ እንድናገኝ፣ ዘረኛ ያልሆነ የክርስቶስን መንጋ በጎጥ የማይከፋፍል አባት እንድናገኝ እናት እንፈልጋለን። ይህን እንድነው እንድናገኝ የሚያስፈልገው። ጥሩ ደግሞ ለዚያ ምን ይገኛል? በየሜዳው የማይጋቡ ባለትዳሮች እንፈልጋለን። በየሜዳው ከሚጋባ ባለትዳር ያርኑ በለሰ ማስዋክ እንዴት ከበለስ ከሾህ በለስ ይለቀማል? አይለቀምም። ከአጋም ከቁልቋል ወይም ደግሞ ከሌላው ከኩርንችት የጣፈጠ ፍሬ ይለቀማል? ኩሉ ዕፅ ሰናይ ሰናየ ፍሬ ይፈሪ፣ መልካም ዛፍ መልካም ፍሬን ያፈራል። እርሾ ከተበላቸ ይላል ቅዱስ ጳውሎስ ዳቦም ይበላሻል። ተመልከቱ፣ እርሾ ከተበላሸ ዳቦ፣ እርሾ ትዳር ነው። ትዳሩ ከተበላሸ ትውልድ ይበላሻል። አነዝናዛ ባለ ትዳሮች አመስጋኝ ልጅ ሊመጣ ነው።
ከሚደባደቡ ባለትዳሮች የሚያስታርቅ ልጅ ልናገኝ ነው? ከሌባ ባልና ሚስት የሚመጸውት ልጅ ልናገኝ ነው? ወዴት እናገኛለን? ሰው የዘራውን እኮ ነው የምናጭደው። በዝሙት ዘራ ነው፣ በመከራ አጨድ ነው። በቃ ሌላ ያደረግነው ነገር የለም። በሰይፍ እየታጨድን ነው። መከራችን እየሸከፍን ነው ዛሬ። በኃጢአት የዘራነውን መከር እየሸከፍን ነው ዛሬ። እኛም መከር ሁነን እየተለቀምን ነው። እና ይሄ ነው በእውነቱ። ሰው ዝም ብሎ ሰነፍ አይደለ እየሮጠ ይመጣና ዝም ብሎ ከአንዱ መነኩሴ ከእኔም ጭምር ሰው መስየው ነው። አባ እንዲሁ መክሊት ንገረኝ። እኔ ምን አውቅልሃለሁ? መክሊት የሚባለው አምስቱ መጽሐፍ ነው ጌታዬ። ይሄንን ስትሰራ መክሊትህን ታውቃለህ። አምስቱን ከሰራ እንጂ እኔ ጠንቋይ ነኝ እንዴ? እኔ የማውቅ ሲጀመር ጠንቋይ ያውቃል እንዴ? የውሸት ያውቃል። በእርግጥ በነገራችሁ ላይ አጋንንት ያውቃሉ። አጋንንት የተደረገን ነገር ያውቃሉ። የተደረገን ነገር ያልተነገረን ነገር ማወቅ አይችሉም። የተደረገን ለምሳሌ አሁን እኛ እዚህ ተቀምጠናል። አሜሪካ ማወቅ ትችላለች አትችልም? እኛ እዚህ እንደተሰበሰበ በደንብ በሳተላይት አይደል እንዴ ታውቃለች። እንግዲህ ሰዎች በሳተላይት ማወቅ ከቻሉ የአጋንንትን ፍጥነት ልንገራችሁ። ሳተላይት በጣም ፈጣን ነው እንግዲህ አይደለም? ፈጣን አይደለም? ፈጣን አይደለም ወይ? በጣም ግሩም። ሳተላይት በጣም ፈጣን ከሆነ አሁን እዚህ ተቀምጦ እኔ አሁን እዚህ ቁጭ ብዬ ኢንተርኔት ቢኖር ኑሮ አሜሪካ መሰማት እችላለሁ አልችልም? አሁን በኢንተርኔት እንደዚህ ተደርጓል ማለት ነው። ጥሩ። ሰይጣን ደግሞ ከኢንተርኔት በጣም ብዙ ጊዜ እንደሚፈጥን ላንገራችሁ። ሰይጣን አንዱ ጋኔን እኮ ነው። አንዱ ጋኔን እኔ አይኔን ጭፍን አንዴ ቶሎ አይናችሁን ጭፍን ግልጥ አድርጉት በቅጽበት ቶሎ በሉ በቃ ቶሎ ማለት አሁን እንደሱ እስከምታደርጉ ድረስ ከሰባቱ ሰማያት ተነስቶ ከዚህ ምድር በታች ውሃ አለ፣ ከውሃው ቀጥሎ እሳት አለ፣ ከእሳቱ ቀጥሎ ነፋስ አለ፣ ከነፋስ ቀጥሎ በርባሮስ የሚባል ጨለማ አለ። ከዚያ ደርሶ መልሶ ሰባቱ ሰማያት የሚደርስበት ፍጥነት አለው። ገባችሁ? በጣም ከብርሃን ፍጥነት እንግዲህ የእናንተ ሰዎች እና አልበርት አንስታይን እንደተናገሩት በጣም ፈጣኑ አንዱ ብርሃን ነው። ከብርሃን ፍጥነት በጣም ብዙ ጊዜ የሚፈጥነው ማን ነው? ጋኔን ነው። ስለዚህ ምን ያደርጋል? በዓለም ላይ የተደረጉ ነገሮችን ተዘዋውሮ አሁን እኔ እዚህ ቁጭ እንዳልኩ እንደ እስከምል ድረስ አሜሪካ ደርሶ ይመጣል ማለት ነው። ማን? ሰይጣን። ስለዚህ አሜሪካ የተደረጉ ነገሮችን ሁሉ ሊነግረኝ ይችላል ማለት ነው። አሁን ስለዚህ ጠንቋዮች ማንም ሳያውቅህ የተወለድክበት ሀገር ሳይፋጥራ ይባላል ይላል። ምን ችግር አለ? ሰው እኔ ስወለድ ሰይጣን እየዞረ ስለነበር ያውቀዋል ማለት ነው። ስለዚህ ሰይጣን የተደረገን ነገር ምን ይላል ብያቸዋለሁ? ያውቃል ማለት ነው። ሰይጣን የተደረገን ነገር ስለሚያውቅ ጠንቋዮች እኛ ያልነገርናቸው ነገር ቢናገሩ ልናደንቃቸው አንችልም። አሁን ወደ ትምህርታችን እንመለስ። አምስት መክሊት የሰጠው አለ። አምስት መክሊት ምንድን ነው? በሉ ንገሩ እንጂ። አምስት ገንዘብ ምን ያደርጋል? ያከብራል፣ ያለብሳል፣ ጤና ይሰጣል፣ ሀብት ይሰጣል። ትታከምበታለህ፣ ቢርብ ትበላለህ፣ ብትራቁት ትለብስበታለህ፣ ከብረህበት ትኖራለህ። ገንዘብ። ኦሪት ምን ታደርገ? ለማዕቀብከ ኦሪተከ ትበልዕ ከራሜከ ራሜከ። ኦሪትን ብትጠብቃት ድልብ የድልብ ድልብ ታበላሃለች። ወይሰፍፍ ማዕበብተ ወይንከ ውስተ ማዕድከ፣ የወይን ዘለላ በማዕድህ ሞልቶ ይኖራል፣ ይተርፋል። ወትሬይ እስከ ነሳልስ ወራብዕ ትውልድ ውሉደ ውሉድከ፣ እስከ 3 እስከ 4 ትውልድ ድረስ ዕድሜ ጨምራለህ፣ የልጅ ልጅ ዘመን ታያለህ ይላል። ስለዚህ ኦሪት ገንዘብ መክሊት ገንዘብ ከሆነ መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደ በኤቲኤም የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ይሄ ገንዘብ ነው። አንድ አምስት የተቀበለው ሰውዬ ስንት አተረፈ? በሞቴ በሉ ንገሩኝ እንጂ። አምስት አተረፈ። 10ሩ ቃላትን ያዘ ማለት ነው። 10 ይሆናል አይደለም? ይሄ አምስቱ ሕገጋት ውስጥ 10ሩ ቃላትን አትርፎ የሰራ ማለት ነው። ይሄ ሰው ገንዘብ አለው። ሀብት እንዲኖራችሁ ጤና እንዲኖራችሁ ከፈልጋችሁ 10ሩ ቃላትን መጠበቅ። ኢታምልክ ባዕድ አምላከ ዘእንበሌየ፣ እኔ በቀር ሌላ አምላክ አታምልክ፣ በሐሰት አትመስክር፣ ሰንበትን አክብር፣ የባልንጀራህን ገንዘብ አትመኝ፣ ወደ ባልንጀራህ ሚስት አትሂድ፣ የእግዚአብሔር የአምላክህን ስም በከንቱ አትጥራ። እነዚህን ቆጥራችሁ ጽፋችሁ ስሯቸው። እነዚህን ስትጠብቋቸው ሀብት ከቤታችሁ ደጅ አንኳኩቶ ይመጣል።